السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ስለ ባቡ ስድቅ ነው። ባቡ አርስት እኮ ነው ወይንም ምዕራፍ ነው። አስድቅ እውነተኝነትን በተመለከተ የሚገለጽበት የሆነ አርዕስት ነው። እውነተኝነት በሁለት ይከፈላል። ከአላህ ጋር ምን ያህል እውነተኞች ነን? ከፍጡራን ጋር ምን ያህል እውነተኞች ነን? አኽላቅን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለምን የምእመናን እናት አኢሻ ረዲየላሁ አንሃ ስትጠየቅ አኽላቃቸው ቁርአን ይመስል ነበር ትላለች። ምን ማለት ነው? ቁርአን ያዘዘውን ያዛሉ፣ ቁርአን የከለከለውን ይከለክላሉ። ቁርአን በተደሰተበት ይደሰታሉ፣ ቁርአን በተቆጣበት ይቆጣሉ። ይህንን ነው መያዝ ያለበት አኽላቅ ሲባል። አብዛኛዎቻችን ዘንድ አንድ ሰው ሰላት ባይሰግድ ችግር የለብንም፣ እኛን ሰላም ካለን ነው አይደለም? ለእኛ ምርጥ ከሆነ ሰላትም ባይሰግድ ችግር የለብንም። አይሸት ረዲየላሁ አንሃ አንድን ግለሰብ አስመልክቶ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አለቻቸው? ይህ ግለሰብ እኮ በጃሂልያው ጊዜ በጣም ሰደቃ ይሰጥ ነበር ብላ ስታነሳባቸው እሳቸው ምን አሏት? ሞቶ በመቀስቀስ አያምንም ነበር አሉና ዘጉባት። በቃ ሞቶ በመቀስቀስ ካላመነ ቢሰድቅ ምን ቢል ምን ጥቅም አለው? ምንም ጥቅም የለውም። ዛሬ የውጭ ድርጅቶች እንደምታዩት ገንዘባቸውን ያፈሳሉ። እገሌ የሚባለው የኮምፒውተር ድርጅት ባለቤት ለምሳሌ ቢል ጌትስ የሚባለው በአመት 50 ሚሊዮን ብር ለህፃናትና ለተጎዱ ሰጠ ይባላል። አላህ ዘንድ ይጠቅመዋል ይሄ ሰውዬ? አይጠቅመውም። ለምን? ከአላህ ጋር ያለውን ግንኙነት መቼ አሳመረ? በአላህ ብቸኛ አምላክነት መቼ አመነ? ስለዚህ ልክ እዚህም ጋር በዚህ አርዕስት ስንመጣ፣ ወደ አኽላቁ ስንመጣ ምን እንደሚያስፈልገው አልአኽላቅ ማአል ኻሊቅ የመጀመሪያው ነው። ይሄ ከጌታችን ጋር ምንድን ነው ያለን ስነ ስርዓት? ሁለተኛ አልአኽላቅ ማአል ኸልቅ፣ ከፍጡራንስ ጋር ምን አይነት ስነ ስርዓት ነው ያለን? ልክ እንደዚህ አስድቅ እውነተኝነት ሲባል በንያችን በቁጥር አንድ ምን አይነት እውነተኛ ሰዎች ነን? እውነት የኛ ንያ፣ ንግግራችን፣ በውስጣችን የምናስበው የምንተገብረው እውነት ያላህን ፊት ፈልገንበት ነው? ያ ከሆነ ሂሳቡን ከፋይ አላህ ነውና ለሱ ብቻ ነበር የምንሰራው። አኼራ ላይ ስለሚከስሩ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ከአላህ ውጭ ላለ አካል ለዩልኝ ሲሰሩ የነበሩ ሰዎችን አላህ የውመል ቂያማ ይላቸዋል፣ እኔ ዘንድ ሂሳብ የላችሁም፣ ስታሳዩአቸው ይስሙልኝ ስትሏቸው ከነበሩት አካላት ሂዱና ሂሳባችሁን ፈልጉ ይላል። ስለዚህ አስድቅ እውነተኝነት ማአላህ ከአላህ ጋር እውነተኞች ነን ወይ? በምንናገራት በእያንዳንዷ ስራ፣ በምንጎናበሳት፣ ዘመድ በምንጠይቃት፣ ልብሳችንን አውልቀን ለሰዎች ስንሰጥ፣ ከኪሳችን አውልቀን ስንሰጥ ምን ፈልገንባት ነው ያችን ስራ የሰራናት? እውነተኞች ነን ወይስ አይደለንም? ከባድ ጥያቄ ነው። ሁለተኛ ከፍጡራን ጋርስ የእውነት ንግግር ነው ወይ የምንናገረው? ዛሬ በዘመናችን ውሸት በዝቷል። በተለይ ወጣቶች የውሸትን አደጋ አልተረዱትም። ነቢዩ ሰለላሁ ዐለይሂ ወሰለም ሰውን ለማሳቅ ብሎ እንኳን ቢሆን እንዳትዋሹ ብለው ከልክለው ሲያበቁ April the fool የሚባል አለ በፈረንጆች። ልክ እኛ መስከረም፣ ጥቅምት፣ ህዳር ብለን እንደምንቆጥረው January፣ February፣ March ይልና ከሱ ቀጥሎ ያለው ወር ምንድን ነው? ኤፕሪል ይባላል። ኤፕሪል 1 ሲሆን በዛ ቀን ሰውንማ fake መስራት አለብን ይሉና ለሰው ስልክ በጠዋቱ ይደውሉና ኤፕሪል 1 በሚባለው ቀን አልሰማህም እገሌ እኮ ሞተ ምናምን ይሉታል። ሰውየው እዚህ ሙክክ ብሎ ከዛ ደንግጦ እያለ ምን ይሉታል? April the fool፣ ዛሬ እኮ የቀልድ ቀን ነው ይሉታል። በዚህ ደረጃ ማለት ነው። አሁን እዚህ ውስጥ ትልልቅ ሰዎች ይሄ የሚሰሩት ጅልነት ላይገባችሁ ይችላል። እንዲህ ሁሉ የሚቀልዱ ሰዎች አሉ። Prank ደግሞ የሚባል መጥቷል ባለንበት ዘመን፣ ወጣቶች ያውቁታል። ሰውን ለማሳቅ ሲሉ ያልደማው ሰውዬ ቪምቶ እላዩ ላይ ይደፋል። ከዛ መሬት ላይ ይወድቃል። ሰዎች ምን ሆንክ ምን ሆንክ ብለው ሲጨነቁ ከት ብሎ ይስቅና prank ነው ይላል። ቀልድ ነው ማለት ነው። ተመልከቱ፣ እስልምናችን ውሸትን በሁሉም መንገድ ከልክሎት ሲያበቃ ማለት ነው። በውሸት ዕቃ ይሸጣል። እስቲ ዛሬ ምን ያህል አደጋ እንዳለው በቁርአንና በሐዲስ ሪያዱ ሷሊሂን በተባለው ኪታብ ላይ የተቀመጠውን አጠር ያለ ትምህርት እኔ። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ፣ አላህን ፍሩት፣ ወኩኑ፣ ሁኑ፣ ማዓ ሷዲቂን፣ ከእውነት ባዮች ጋር፣ ከእውነተኞች ጋር፣ ከአማኞች ጋር ብቻ ሁኑ አለ። በዚህ ምን ትይዛለህ? ከመጥፎ ሰዎች ጋር አብሮ መሆን አቂባው መጨረሻው አደጋ ነውና አያዋጡህምና ፊ ዱንያ ወልአኺራ መሆን ያለብህ ከመልካም ሰዎች ጋር ብቻ ነው። አላህን ከሚፈሩ፣ እውነት ከሚናገሩ፣ ለአላህ ከሚሰግዱ ሰዎች ጋር ነው አብረህ ልትሆን የሚገባው። ወኩኑ ማአ ሳጅዲን፣ ከሰጋጆች ጋር ሁኑ። አለዚ የራከ ሂነ ተቁም ወተቀሉበከ ፊ ሳጅዲን፣ ያኮ ሰላት ለመስገድ ስትቆም የሚያይህ፣ በስጁዶች መሃል ስትገለባበጥ በእያንዳንዱ ሩክን መሃል የሚያይህ ነው አለ አላሁ ስብሓነሁ ወተዓላ። ዛሬ ግን ሰዎች ሰላት ከሚሰግዱ ሰዎች ጋር ከመሆን ይልቅ ከነማን ጋር መሆን ነው የሚፈልጉት? በክርስትና ራሱ ታውቃላችሁ፣ በክርስቲያኖች ዘፋኝ የገሃነም ነው ነው የሚለው ክርስቲያኖች በሚያምኑበት። ዛሬ ግን በሚገርም ሁኔታ አንድ ሰው ድራማ ቢሰራ፣ ዘፈን ቢዘፍን፣ መንገድ ላይ ቢያልፍ ሰው ያሳልፈዋል? አያሳልፈውም። ፈርምልኝ እባክህ ይባላል። ምን በልልኝ? ፈርምልኝ። በቃ ሰዎች ተሸንፈው ማለት ነው። በመጥፎ ሰዎች ተሸንፈው እኔ እኮ ይሄ ዘፋኝ በጣም ነው የሚመቸኝ ይላሉ። በጣም ሊጠሉት የሚገባውን ሰው ማለት ነው። ስለዚህ ከነማን ጋር ነው መሆን የምንፈልገው? እውነት አላህ ካዘዛቸው ሰዎች ጋር ነው? አላህ ምን እያለ ነው? ወኩኑ ሁኑ ማአ ሷዲቂን፣ ከእውነተኞች ጋር ሁኑ ነው የሚለው። ሁለተኛ ወሷዲቂነ፣ እውነት የሚሉ ወንዶች፣ ወሷዲቃት፣ እውነት የሚናገሩ ሴቶች፣ እውነት የሚሉ ሴቶች ጋር ከነሱ ጋር ሁኑ ይላል። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ ምን አለ? ፈለው ሰደቁላህ፣ ለአላህ እውነተኞች እኮ ቢሆኑ ኖሮ ለካነ ኸይረን ለሁም፣ ለነሱ ይበልጥ የተወደደላቸው ይህ ነበር አለ። ከሐዲት ደግሞ عن ابن مسعود رضي الله عنه عن النبي صلى الله عليه وسلم قال: إن الصدق يهدي إلى البر، وإن البر يهدي إلى الجنة، وإن الرجل ليصدق حتى يكتب عند الله صديقا، وإن الكذب يهدي إلى الفجور، وإن الفجور يهدي إلى النار، وإن الرجل ليكذب حتى يكتب عند الله كذابا. متفق عليه። ከባድ ሐዲስ ነው። እንየው በዝርዝር ባላህ ፍቃድ። አብደላህ ብን መስዑድ ከተባሉት ታላቅ ሶሐባ፣ አላህ መልካም ስራቸውን ይውደድላቸውና፣ እሳቸው ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው የአላህ መልእክተኛ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። ኢነ ሲድቀ፣ እውነተኝነት እኮ፣ አሲድቅ ከማን ጋር? ከአላህም ጋር ከፍጡራንም ጋር እውነተኛ መሆን እኮ አሉ፣ የህዲ ይመራል፣ ኢለል ቢር ወደ በጎ ነገር ይመራል። ወኢነል ቢረ በጎ ነገር ደግሞ የህዲ ይመራል፣ ኢለል ጀና ወደ ጀነት ይመራል። ወኢነ ረጁለ ግለሰቡ እኮ ለየስዱቁ እውነት እኮ አይናገርም፣ እውነተኛ ሆኖ እኮ ቀጥ አይልም፣ ሐታ ዩክተበ እስኪጻፍ ድረስ ማን ዘንድ? ዒንደላህ አላህ ዘንድ ሲዲቃ እውነተኛ ተብሎ እስኪጻፍ ድረስ። ስለዚህ ከአላህ ጋር ያለንን ግንኙነት እናስተካክል፣ ከፍጡራንም ጋር እውነትን እንጂ ውሸትን መራቅ አለብን ማለት ነው። ወኢነል ከዚበ ውሸት ደግሞ የህዲ ይመራል እኮ ኢለል ፉጁር ወደ አመፅ ይመራል። ይህም በቀላሉ ልንገራችሁ። ማናችሁም ሰው ዱርዬ ሆነ ሲባል ምንድን ነው የሚያደርገው? ከቤቱ ምንም ሳንቲም ይዞ እንዳልወጣ ይታወቃል። ቁርስህን ከየት አምጥተህ በላ ሲባል ያው ሰርቆ እንጂ ከየት ያመጣል አይደል? አንድ ውሸት ይዋሻል። ሳንቲሙን ለዘረፈበት የእናቱን ማህረብ ወይ ደግሞ ስልክ መንትፎ ሊሆን ይችላል። ከዛ ሲቅም ደግሞ ይታያል አይደለ? በዘረፈው ገንዘብ ከየት አምጥተህ ነው የምትቅመው ሲባል ሌላ ውሸት ደግሞ ይዋሻል። ከዛ ደግሞ ሴት በዝሙት ይቀጥራል። ለእሷ ደግሞ ሌላ ውሸት ይዋሽላታል። አያችሁት አይደል? የውሸት አደጋው ፉጁር አንድ ወንጀል ላይ ብቻ አይደለም፣ ንብርብር የሆኑ ወንጀሎች ውስጥ ሰው የሚወድቀው ውሸት ሲዋሽ ነው። እውነቱን ተናግሮ የመሸበት ማደር ይባላል። ከቻይና ያመጣትን ዕቃ የቱርክ ናት ብሎ የሚሸጠውን ሰውዬ ይኸው እዚህ ጋር እኮ ግን ይኸው የተጻፈው ሌላ ነገር ነው ሲባል ሌላ ውሸት። አልሰማችሁም እንዴ? ቻይና እኮ ለቱርክ የምትሰራውና ቻይና ለደቡብ አፍሪካ የምትሰራው፣ ቻይና ለአሜሪካ የምትሰራው ብሎ ሌላ አይነት ውሸት ውስጥ ደግሞ በራሱ ይገባል። የቻይናውን ቻይና የቱርኩን ቱርክ ብለህ ከሸጥክ ምን ታገኛለህ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ቡይና አሉ፣ ግልጹን ከተናገረ ቡሪከ ለሁ፣ ለሱ እኮ አላህ ይባርክለታል አሉ። እንዴት እንዴት አድርጎ ይባርካል? አንተ አታውቀውም።
ልጅህን ጤነኛ ያደርግልሃል፣ ኢማነኛ ያደርግልሃል፣ ኑሮህን የተባረከ ባጭሩ የሚብቃቃ ያደርገዋል። ዛሬ እኮ ማለት ነው ብልጠቱ ጥግ ደርሶ ወንጀል እዚህ ደርሳ ማለት ነው። መኪናው ሞተር እንደሚፈልግ እያወቁ ለሰው ሊሸጡት ሲፈልጉ የሚጨመርበት ነገር አለ አሉ፣ እላዩ ላይ የሚደፋ የዘይት አይነት። መኪናው ሞተር ማይፈልግ ይመስላል። ይለኩሱታል። እዚህ እርገጠው እስቲ ምናምን ከኋላ ጭስ አያጨስም። ለምን? ሌላ ዘይት ገብቶበታል። ልክ ሰውየው ገዝቶ 2 ወር 3 ወር ሳይነዳው መኪናው ሞተር እንደሚፈልግ ያውቃል። ያ ዘይት ሲያልቅ የአላህ መልእክተኛ ምን አሉ? ግልጹን ከተናገረ ሳሉ ሞተር ይፈልጋል መኪናዬ፣ ከዚህ በፊት ደግሞ እኔ ለማቀው ተጋጭቼ ነበር ከፊት ብሎ አላህ ከጻፈለት እኮ ማለት ነው። ሰውየው እግሩ ቢኳትን ከዚህ ሰውዬ መኪና ውጭ እኮ ልቡ የሚፈልገው ነገር አይኖርም ነበር። አጭበርብሮ ይሸጥለታል። ከዛስ እሱን ደግሞ ሌላ አጭበርባሪ ያገኘዋል። አሁን ሰው ለኦክሲጅን ነው አይደለም እየከፈለ ያለው? ባለንበት ዘመን በነፃ ስንተነፍስ የኖርነውን አየር ኮሮና ይዞሃል ተብሎ ትገባና ይሰካልሃል፣ አየር ከፍለህ ትወስዳለህ። ይኸው ግልጹን ቢናገር ይባርክለት ነበር ህይወቱን፣ ልጆቹን፣ ኢማኑን፣ ገንዘቡን ተባላር ማጭበርበር ጀመር። እንቀጥል። ከፉጁር ቀጥሎ ምን? አልፉጁር አመፅ እኮ የህዲ ይመራል፣ ኢለናር ወደ እሳት ይመራል። ውሸታም ሰው ወንጀለኛ ይሆናል። ፉጁር ፋጂር ይሆናል፣ አመፀኛ ይሆናል። አመፅ ወዴት ነው የሚመራው? ወኢነ ረጁለ ግለሰቡ እኮ ለየክዚቡ ውሸት ላይ ያተኩራል፣ ይሰነብትበታል። ሐታ ዩክተበ እስኪጻፍ ድረስ ዒንደ ላሂ አላህ ዘንድ ከዛባ ውሸታም ተብሎ። ከዚህ የበለጠ ምን የሚሰቅ ነገር አለ? እውነተኛ መሆን ለራስ። እኔ ምን ፈልጌ ነው አሁን እዚህ እሁድ እሁድ እየመጣው የምናገረው? ምን ፈልጌ? ደሞዝ? ደሞዝ የለም አለ? ደሞዝ የለም። ከአላህ ግን አለ። እውነትስ እሺ አላህን ፈልጌ ነው ወይ? እዚህ ጋር ነው አሁን ጥያቄው። ዱንያ ሚሊዮን ተከፍሎ ደሞዝ ነው፣ በቃ ችግር የለም። ዲናዊ ስራ ግን ስትሰራ እውነት ራቁቴን ሲያረገኝ እንዳያዋርደኝ ከጀሃነም ጠብቆ የእሱን ፊት አይቼ ይሄ ነው ወይ? ታዲያ ምን አለ ትሉ ይሆናል። ሌሎች ነገሮች ስላሉ ነው እናንተ ማታውቋቸው፣ እኔና አላህ ብቻ የምንተዋወቃቸው። ትርታዬን የልቤን ትርታ አንዴ ልቤ ላይ ባስቀምጥ እሰማዋለሁ፣ አንዴ እጄ ላይ ባስቀምጥ እሰማዋለሁ፣ አንዴ እዚህ ጋር ባስቀምጥ እሰማዋለሁ። አይደል? ልክ እንደዚህ እኔ ውስጥ ያለው እኔ አውቀዋለሁ፣ እናንተ አታውቁት። ስለዚህ ይሄ ውስጤን እንዲያስተካክልልኝ ነው ጌታዬን መለመን ያለብኝ። አቤት የዚህ ሰውዬ ዳዕዋ እንዲባል ነው ወይ ወይስ አይደለም? ይሄን ብቻ አላህ ነው የሚያውቅብኝ። ምን ማድረግ ይጠበቅብኛል? ቁጭ ብዬ አላህ ሆይ ንያዬን አጽዳልኝ። ከባድ ዱዓ እኮ ነው። ኢኽላስን አላህ እንዲወፍቀው እውነተኛ ነኝ ወይ? ሶሃባዎቹ እውነተኛ መሆናቸውን እሱ መሰከረላቸው። ሲመሰክርላቸው ለጀነት ተነሳሱ። እሱ ግን ለእኛ ሊመሰክርልን አልቻለም በዚህ ዘመን። ለምን? ነቢዩ ሞተዋል ሰለላሁ ዐለይሂ ወሰለም። እኛ ነን እያንዳንዱ ስራችንን እያፍረጠረጥን ላጎቴ ልጅ ባለፈው ተቸግሮ መታከሚያ አጥቶ እያለ እኔ ያለሁለት ብዬ ላክስቴ ደወልኩላት፣ እሷ እንድትረዳ ነው። በቃ በዚህ ደረጃ ነው ሂሳብ መስራት ያለብን። እሷ የእንትና ልጅ አንተ እኮ እንድትለኝ ነው ወይ? ይሄ በሽታ አለ የለም እኛ ውስጥ? እንዲህ ስንት የሚያታልሉ ነገሮች ስላሉ ያወጣሁት፣ የተናገርኩት፣ የሰራሁት እውነት ከአላህ ጋር እውነተኛ ነኝ ወይ? ከሰዎች ጋር ስኖር በእውነት ነው ወይ ምኖረው? ውሸት አላስገባም ወይ? ወሬ ለማጣፈጥም ቢሆን አልጨምርም ወይ? በዚህ ደረጃ ቁጥብ ስንሆን ምንናገራት ትንሽ ትሆናለች። የሚናገረው ትንሽ የሆነለት ሰው ወንጀሉን በዛው ልክ ይቀንስለት። ሁለተኛ ሐዲስ عن أبي محمد حسن بن علي بن أبي طالب رضي الله عنهما قال: حفظت من رسول الله صلى الله عليه وسلم: دع ما يريبك إلى ما لا يريبك، فإن الصدق طمأنينة والكذب ريبة. رواه الترمذي وقال حديث حسن. ከሙሐመድ አባት ሐሰን የአልይ ልጅ ከሆኑት አላህ መልካም ስራቸውን ይውደድላቸውና حفظت አሉ፣ ሸምድጄ እኮ ይዣለሁ፣ من رسول الله صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም ሸምድጄ ይዣለሁ። የነቢዩ ምንድን ናቸው? እሳቸው ራሱ ልጅ ልጅ ናቸው እኮ፣ የፋጢማ ልጅ ናቸው አይደሉም? ሐሰን ምን አሉ? دع ተው አሉ የአላህ መልእክተኛ፣ ما يريبك ሐላል መሆኑን የማታቀውን እርግጠኛ ያልሆንክበትን ነገር ተው አሉኝ አለ። إلى ما لا يريبك ወደማያጠራጥርህ ተዘንበል፣ እርግጠኛ ወደሆንክበት ነገር ተዘንበል።
ፈኢነ ሲድቀ እውነተኝነት እኮ ማለት ጡማእኒነቱን ታረጋጋለች ልብ። ሐላል የሆነ ነገር ያረጋጋል አያረጋጋም? ጥሩ። ወልከዚበ ውሸት ደግሞ ሪበቱ ምንድናት? እሷ ደግሞ አጠራጣሪ ናት። ዛሬ እኮ ሰዎች የሆነ ነገር እንደማይቻል ያውቃሉ አይደለ? ማንን ሄጄ ልጠይቅና ሐላል ላስደርገው ይላሉ። ለምን ፈትዋ ሰጪዎች ባለንበት ዘመን የተለያዩ ናቸው አይደሉም? አላህን ፈሪዎቹ አሉ። አላህ እነሱን ያሰንብትልን። በዲኑ የማይታመነውን ሰው እነሱ ለሚፈልጉት ዓላማ ሲሆን ሄደው እሱ ጋር እናም መሰሎት እንዲህ አይነት ጉዳይ ነበር ምናምን ይሉታል። ታዲያ ምን ችግር አለ? አላሁ ስብሓነሁ ወተዓላ እኮ ታዲያ እንደዚህ ብሎ የለ እንዴ ብሎ ደከም ያለች በሰነድ የወደቀችዋን ሐዲስ ያነሳና ሐላል ያደርግለታል ሰውየው። ቆይ አንድ አባት አንድን ሴት ካልሰጣት ሐላል እንደማትሆን ማያቅ ሰው አለ በከተማው ላይ? ሴት የፈለገ ዘመን ቢሰለጥን አሜሪካን ሀገር ብትኖር፣ አረብ ሀገር ብትኖር፣ ኢትዮጵያ ብትኖር አንድን ሴት ልጅ አባቷ ካልዳራት ሌላ ሰው ሊድራት እንደማይችል ይታወቃል እኮ አይደል? ዛሬ ምን የሚል መጣ? አባትየው ግን በደንብ ሰላት አይሰግድም። አክፍረው እኮ በጨለማ እኮ ሊበሏት እኮ ነው። በድብቅ ሊበሏት ሲፈልጉ እሷም ትተባበራለች። አባቴ ሰላት ላይ ያዝ ለቀቅ ነው ነው እንዴ? አዎ፣ መጀመሪያ እሱን አሰግዱት። ልጁን ከመውሰዳችሁ በፊት እውነት እንደተባለው ከሆነ እኮ ነው ጥያቄው። ከዛ ምን ሊባል ነው ታዲያ? አባቷ ሰላት ካልሰገደ ካፊር ነው። ልጁን ወስደው አክፍረው ዝሙት ሊሰሩ ማለት ነው። ዝሙት ነው። አባት ባይኖራት አጎት የላትም። አባቷ እሺ ሰላት አይሰግድም ሁሌም በል ነዓም፣ ሰላት ሁሌም የማይሰግድ ሰው ካፊር ነው። እሺ አባቷ አይሰግድም፣ ሀታ ሰላት ማይሰግድ ሰው ምስክር መሆን አይችልም ኒካህ ላይ። ግን አጎት የላትም፣ ወፍ ዘራሽ ናት፣ ወንድም የላትም ሰላት የሚሰግድ። እንዲህ አይነት ብልጣብልጥነት የበዛበት ዘመን ላይ ደርሰናል። ይሄ ሁሉ ግን ከሰባት ሰማይ በላይ ያለው ምንም የማይሰወረው ሁሉን ነገር እያየ ነው። ስለዚህ የሚያጠራጥረን ነገር ውስጥ በፍጹም በፍጹም ልንገባ አንችልም። عن أبي سفيان صخر ابن حرب رضي الله عنه في حديثه الطويل في قصة هرقل قال هرقل: فماذا يأمركم؟ يعني النبي صلى الله عليه وسلم. قال أبو سفيان: قلت: يقول: اعبدوا الله وحده ولا تشركوا به شيئا واتركوا ما يقول آباؤكم ويأمرنا بالصلاة والصدق والعفاف والصلة. متفق عليه. አቡ ሱፊያን ረዲየላሁ አንሁ ከመስለሙ በፊት ወደ ሻም ለንግድ በሄደበት ሄረቅል ለሚባለው ንጉስ የሮሙ አስተዳዳሪ ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ ጽፈውለት ነበር። ሄረቅል ራሱ ይሄ ሐዲስ ይመለከተዋል እዚህ ጋር ተቆርጦ ቢመጣም። ከዛ እሱ ምን አለ? ከአረቢያ የመጡ ነጋዴዎች ካሉ አምጡልኝ፣ እነሱን እጠይቃቸዋለሁ አለ። ስለማን ሊጠይቅ? ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሊጠይቅ። ረዥም ነገር ነገሩት። ከዛ ውስጥ በምን ያዛችኋል ሲል ጠየቀ። ለማ? ለአቢ ሱፊያን። አቡ ሱፊያን ምን አለው? የእሙሩና ያዘናል እኮ اعبدوا الله وحده አላህን በብቸኝነት አምልኩት ሲል፣ ولا تشركوا به شيئا በሱ ላይ ማንንም ምንንም አታጋሩበት ሲል፣ واتركوا ተዉ፣ ما يقول آباؤكم አባቶቻችሁ የሚሉትን ተዉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለምን አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል እያሏቸው እነሱ ምን ይሉ ነበር? የአባቶቻችንን መንገድ ልንተው ነው ወይ? አቡ ጣሊብ ራሱ ከመንገድ የወጣው ምን ሆኖ ነው? አጎቴ ሆይ ላኢላሃ ኢለላህ በል አላህ ዘንድ አማልድሃለሁ ሲሉት እሱ ምን አለ? እና አቡ ጀህልና ሌሎቹ ከበቡትና أترغب عن ملة عبد المطلب አሉት። የአባትህን መንገድ ልትተው ነውን አሉት። ከዛ እሱ በአባቶቼ መንገድ ላይ ነኝ ብሎ ሞተ። ምን ላይ ሆነ? ጀሃነም ገባ። ለሱ ብቻ ልዩ የሆነች ምልጃ አለች። ካፊር ከመሆኑ ጋር ከጀሃነም ከክልሉ እኮ አይወጣም። እሳቱ እንዲቀነስለት አስደርጋለሁ አሉ የአላህ መልእክተኛ። በእግሩ ላይ ብቻ ይጠለቅለታል አሉ፣ እንደ ጫማ፣ እንደ ሰንደል ጫማ። ለማ? ላጎታቸው እግሩ የእሳት ጫማ ይለብሳል አሉ። መሃል አናቱ أم دماغه ማለት መሃል አናቱ ትንተከተካለች አሉ። በመላ ሰውነቱ ቢገባ ምን ሊሆን ነበር? ምን ሊሆን ነበር? ይሄው የአላህ መልእክተኛ ምን አባቶቻችሁ የሚሉትን ተው። ስለዚህ እኛም ባለንበት ዘመን ቁርአን ምን አለ ሐዲት ምን አለ እንጂ የሚባለው ሸህ ጫሌ ምን አሉ ሸህ አብሬት ምን አሉ አይባልም። ይሄ የነ አቡ ጀህል መንገድ ነው። የእኛ መንገድ ምንድን ነው? አላህ ምን አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ነው። ወየእሙሩና ያዘናል፣ ቢሰላት በሰላት ያዘናል። በዛ ሰዓት እኮ አላመነም ነበር አቡ ሱፊያን። ከዛስ ወስድቅ በእውነተኝነት ያዘን ነበር፣ ወልዓፋፍ በጥብቅነት፣ ወሲላ ዝምድናን በመቀጠል ያዘን ነበር፣ ሄረቅል ይሄን ሁሉ ከሰማ በኋላ ምን አለ? ለአቡ ሱፊያን ነው እኮ የሚለው፣ አንተ እንዳልከኝ ከሆነ፣ ሐዲቱ ረዥም ሐዲት ነው። ኢማኑ እንዲጨምርለት የፈለገ ሰው ቁጭ ብሎ ይቅራው። ቡኻሪ ላይ ያለ መጀመሪያ ላይ ካሉት 10 እና 15 ሐዲቶች ውስጥ ነው። እውነት አንተ እንዳልከው ከሆነ አለው። ለማ? ለአቡ ሱፊያን። አቡ ሱፊያን በዛ ሰዓት አልሰለመም። እኔ እግሬ ያለበትን ቦታ አለው መጥቶ ይነግስበታል አለው። እሳቸው በዛ ሰዓት የት ናቸው? ገና መዲና ናቸው። ብዙ ጥያቄ ነው የጠየቀው። ምን ይላል? ምን ያረጋል? ምን ይላል? ምን ያረጋል? አቡ ሱፊያን ምን አለ? ሀፍረት ባይዘኝ ኖሮ አንዲት ውሸት እጨምር ነበር አለ። ውሸት መጨመር ከበደው። ለምን? የሂረቅል አጠያየቁ ራሱ ለውሸት ማይመች ነው። ከዛ ምን አለው? አንተ እንዳልከው ከሆነ አለው፣ እግሬ ወንበሩ ላይ ተቀምጦ እኮ ነው እሱ የንግስና ዙፋኑ ላይ ቁጭ ብሎ ስለነበር ሲያዝ የነበረው። ምን አለ? እግሬ የተቀመጠባትን ቦታ መጥቶ ይቆጣጠራል አለ። አንድ በለው። ምን አለው? ፊት ለፊቴ ባገኘው ኖሮ አለ ተጎንብሼ እግሩን አጥብለት ነበር አለ። አመነበት። ምክንያቱም አህለል ኪታብ አይደለ? በመጽሐፉ ላይ ያውቃል ማን እንደሚመጣ። እውነተኛ መሆን ግን አቃተው። ማን? ሄረቅል ራሱ እንዴት ሆኖ እውነተኛ መሆን አቃተው? በሩን አዘጋው። እነዚህ ቀሳውስት የሚባሉትን ሹማምንት የሚባሉትን ሰበሰበና ስለዚህ ሰውዬ ብነግራችሁስ ምናምን እያለ ዳር ዳር መያዝ ጀመረ። ብትቀበሉስ እምነቱን ሲላቸው ሐዲሱ ላይ ምን ይላል? እንደ ሜዳ አህያ ፈነጠዙ አለ። ጥለው ሊወጡ በሩን አዘግቶባቸዋል። እነሱ አመፅ ሊያስነሱ ነው። የአላህ መልእክተኛ ምን ብለው ጽፈውለት ነበረ? أسلم تسلم፣ ስለም ነፃ ትወጣለህ ሁለት ሀገር፣ እምቢ ካልክ ያንተ ብቻ አይደለም ወንጀሉ የህዝቦችህንም ወንጀል ትሸከማለህ ብለውት ነበር። ከዛ ልክ ህዝቦቹ እንደሸሹት ሲያቅ፣ አምኖበት ሲያበቃ፣ እግሩን አጥብ ነበር ብሎ ሲያበቃ ምን አለ? ኑልኝ ኑልኝ አለ። የእምነታችሁን ጥንካሬ ለመፈተሽ ብቻ ነበር ያልኩት ብሎ ዋሽ። የውሸትን አደጋ ያዛችሁልኝ ወንድሞቼ፣ ያዛችሁልኝ። ሐዲቱ ምን ይላል? ሲዘጋው ማለት ነው። የሂረቅል የመጨረሻ ወሬው ያ ነበራል። ሂረቅል ሮም የምትባል አገር የት አለች? በእንግሊዝኛ ምን ይላሉ? Rome wasn't built in a day ይላሉ። ሮም በአንድ ቀን አልተገነባችም ይላሉ። ከ100 ዓመታት በላይ በንግስና የተነሳ ትልቅ ግዙፍ የነበረ የንግስና ስርዓት ነበር። የት አለ አሁን? በቃ ሄረቅል ጠፋ፣ ሮምም ጠፋች። ሮም በስም እንጂ የምናውቃት ሮም የሚባል አገር እንኳን የለም። አሁን አገር እንኳን የለም። ቶ ንጉሱ አምኖ ሲያበቃ ነቢዩም ባገኛቸው ሰለላሁ ዐለይሂ ወሰለም እግራቸውን አጥበው ነበር እንዳላለ ህዝቦቹ እምቢ እንዳሉት ሲያቅ ብቻውን እኮ ቢሰልም ጀነት ነበር የሚገባው። ነጃሺ በዛ ሰዓት የነበሩት ቄሶች ተቀበሉት አልተቀበሉትም? እሱ ግን እስልምናን ተቀበለ አልተቀበለም? በአካል ሳይገናኙ ነቢዩ ሰለላሁ ዐለይሂ ወሰለም ካሉበት ሆኖ የሰገዱለት ማለት ነው። ሄረቅልም ላይ እንደዛ ይሰግዱበት ነበር። እያወቀ ህዝቦቹ ሲሸሹት ለዱንያ ሲል ምን አደረገ? ኑልኝ ኑልኝ አላቸው። እኔ እኮ ይሄን ፈተና የፈተንኳችሁ በእምነታችሁ ምን ያህል ጠንካራ ናችሁ የሚለው ብሎ እነሱን ዋሻቸው፣ አላህ አስዋሸው። አበቃ። አላህ ውሸታም ብሎ ጻፈው። ጀነት የምትባለውን ታላቅ ማትነጥፍ ሀገር አመለጠው። ለሰው ስንል ምንም ነገር ውስጥ አንግባ። እቺን ሐዲት ልጨምር ባላህ ፍቃድ። ከሳህል ኢብን ሁነይፍ وهو بدري፣ በድር ዘመቻ ዘምተዋል። رضي الله عنه፣ አላህ መልካም ስራቸውን ይውደድላቸውና أن النبي صلى الله عليه وسلم قال፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። من سأل الله تعالى፣ ከፍ ያለው አላሁ ስብሓነሁ ወተዓላን የጠየቀ ሰው ምን الشهادة፣ ሸሂድ ለመሆን ሰማዕት ለመሆን የጠየቀ ሰው በምን بصدق፣ እውነት ከልቡ አምኖበት አላህ ሆይ ሸሂድ አድርገህ ግደለኝ ያለ ሰው بلغه الله፣ አላህ እኮ ያደርሰዋል። منازل الشهداء፣ የሰማዕታት ደረጃ ያደርሰዋል። وإن مات፣ ቢሞት እንኳን على فراشه፣ ፍራሹ ላይ ተኝቶ እንኳን ቢሞት ጦርነት ላይ በጅሃድ እንደሞተ አድርጎ የእነሱን ደረጃ ያደርሰዋል። የቱን ነው የምትይዙልኝ ከዚህ ሐዲት? بصدق የሚለው የእውነት ነበር አይደለም የተመኘው? የእውነት ስለተመኘ ያን የእውነት ንያውን አላህ ይዞ ምን አደረገለት? ከነዚህ ሰዎች እኩል ነው ያንተ ደረጃ ብሎ ደረጃውን በእነሱ እኩል ጻፈለት። ስለዚህ የአላህ ባሪያዎች ሆይ በተለይ ባለንበት ዘመን ለቀልድም ብለን ቢሆን አንድ ተውት፣ እሺ ቀልዱ፣ በወሬያችን መሃል ሐርፍ ከመጨመር እንጠንቀቅ፣ ጥቅም ስለሌለው። ዛሬ ግን ወሬ ለማሟሟቅ ውሸቶች እውነት ወሬ ላይ ይጨመራሉ። ከዛ ሁለተኛው ሰው ሰማው፣ ሶስተኛው ጋር ሲያደርሰው ስንት ውሸት ይጨመርበታል እያለ እያለ ነው አይደል የሚሄደው። ስለዚህ ወይ እውነት እንናገር፣ ካልሆነስ ዝም እንበል። በተለይ ባለንበት ዘመን ዝምታ ያላትን ጥቅም በጣም ጥቅም አላት። አላህን ማውሳት፣ ቁም ነገር መናገር፣ መማር፣ ማስተማር፣ ከዛ ውጭ ዝም ማለት። ዝም ያለ ሰው እኮ አይጻፍበትም። የመጣለትን ሁሉ የሚቀባጥር የሚዋሽ፣ በተለይ ጫት ቃሚዎች፣ በተለይ እነዚህ ለቅሶ ቤት ላይ ሰው ለማሳቅ ነው እያሉ በዲን በማይሳቅበት ጉዳይ ዲን ላይ እኮ ቀልድ የሚቀልዱ ሰዎች አሉ። አንድ እንትን ነበረ፣ አንድ ሼኪ ነበረ፣ እግር ኳስ ሲጫወቱ ዳኛ ካልሆንኩ አለና፣ አሁን ከመቼ ጀምሮ ደግሞ ሼኪ የእግር ኳስ ዳኛ ልሁን የሚለው? ውሸት እኮ ነው ታሪኩ ራሱ። ከዛ በኋላ ይሄኛው እግር ኳስ ሲመታ ይላል ፎሪ ሲሆን ፒር ጎል አለ። ለምን ሲሆን إنما الأعمال بالنيات አለ። አሁን ቆይ የሚቀለድበት ነገር ጠፍቶ በዚህ ይቀለዳል። ይህን አስመልክቶ አላህ ምን አለ? قل أبالله وآياته ورسله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم አለ። በአላህ ነው ወይ አለ፣ በአንቀጾቹ ነው ወይ አለ፣ በመልእክተኞቹ ነው ወይ ምታሾፉት አለ። ማሾፍ እኮ ነው የያዙት። አገራችን ላይ ስንት የሚቀለድበት ቀልድ እያለ በማን ይቀልዳሉ? ሼኪ በተባለው ዲንን ሲያስተምር በነበረው ሰውዬ ስቴዲየም ገብቶ ጎል ሲመታ እንዲህ አለ ይላል። አላህ ምን አለ? لا تعتذروا አለ። ምክንያት አታቅርቡ። ለቅሶ ቤት ያለውን ሰውዬ ሐዘኑን እንዲረሳ ነው፣ ደብሮን ስለነበረ ነው አትበል፣ አልቀበልህም ምክንያትህን አለ። لا تعتذروا قد በእርግጥ ማለት ነው كفرتم ክህዳችኋል አለ። بعد إيمانكم ከእምነታችሁ በኋላ ክዳችኋል አለ። ስለዚህ ከዲን ጋር በተገናኘ ነገር ቀልድ የለም። አደራ አደራ አደራ። አላሁ ስብሓነሁ ወተዓላ መጨረሻችንን አላህ ያሳምርልን። አገራችንን ሰላም ያደርግልን። አገራችንን አላህ ሰላም ያደርግልን። አገራችንን አላህ ሰላም ያደርግልን። سبحانك اللهم وبحمدك።